ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬ አዲስ ቪዲዮ እየመጥቻለሁ። ለማታውቁኝ ካሳንሽ እባላለሁ። ኤቢ ካሴ ካስ ኤቢ የሚል የ YouTube channel አለኝ። ወደ ዩቲዩቤ የተቀላቀላችሁ ቤተሰብ የሆናችሁ subscribe አድርጉ፣ like አድርጉ። ሀሳብ ካላችሁ ደግሞ comment ላይ ግለጹልኝ። እንዴት ማለት ሀሳብ ልሰጡ የምትችሉ ስለማወራቸው ነገሮች ወይም ስለምትፈልጉት ሀሳብ comment መስጠት ትችላላችሁ። እንደዛ እያልን እንቀጥላለን ቤተሰብነታችን። የዛሬው ሀሳቤ የትዳር አጋር እንዴት እንምረጥ የሚል ነው። እስኪ ከዚህ በፊት የመረጠም ካለ comment ላይ ገልጽልኝ። እንዴት ነው የመረጣችሁት እናንተ የትዳር አጋራችሁን? ከመረጣችሁት በኋላ ወደ ትዳር ከገባችሁ በኋላ life ስ እንዴት ነው? እንዴት ነው እየኖራችሁ ያላችሁት ህይወቱን? ሳታገቡ ሳንወልድ ሳናገባ አለፈ ጊዜያችን ብላችሁ የምታስቡ ሰዎች ሳላችሁ ወይ? ያ ሲሆንበት ምክንያት ምንድን ነው የሚል አዳዲስ ሀሳብ እየመጥቻለሁ። ዛሬ በዚህ ጉዳይ እናወራለን። ሁላችሁም comment ላይ ሀሳባችሁ ትገልጹልናላችሁ። ይህ ቻናል ስለ ቤተሰብ፣ ስለ ትዳር፣ ስለ ልጆች፣ ስለ ጓደኝነት፣ ስለ ፍቅር ጓደኝነት ሊሆን ይችላል፣ ሌላ ጓደኝነት፣ normal ጓደኝነት፣ የቤተሰባዊ ግንኙነት፣ ስለ ባህልና ስለ ታሪካችን፣ ስለምትፈልጉት ሁሉ ሀሳብ እናነሳለን። የምትፈልጉት ሀሳብ ካለ comment ላይ ትነግሩናላችሁ ቤተሰቦቻችን። ዛሬ ትዳር አጋር እንዴት እንምረጥ ነው። መቼ እንምረጥ? ከመረጥን በኋላስ እንዴት ነው መኖር የምንችለው? ወደ ትዳር ከገባን በኋላስ ትዳርን በምን መልክ እንያዘው? የትዳር አጋር ስትመርጡ እንግዲህ ሁላችንም የራሳችን መስፈርት አለ። ብዙ ጊዜ እንደውም ሳያገቡ የሚቀሩ ብዙ እህቶችና ወንድሞች አሉ። ይሄ ምክንያቱ ምንድን ነው? ብዙ ጊዜ መረጣ ላይ በራሳቸው ስዕል በራሳቸው ፍላጎት፣ ያው ሰው የሚፈልገው ብዙ ነገር አለ። እንደዚህ ቢመስልልኝ ቁመናው፣ መልኩ፣ አስተሳሰቡ፣ ስራው፣ ኪሱ ምናምን ብለን እንመርጣለን። ከዛ እናገኘውና የምንፈልገው ወደ ህይወታችን የመጣን ሰው ለመቀበል እኛ የምናስበው ወይ የሳልነው ስዕል አለ። ገና ቁመናውን፣ መልኩን በራሳችን ዲዛይን አድርገን ጨርሰናል እና ያን ሰው አልመጣ ስለሚል ብዙ ጊዜ የመጣውን ሰው ሁሉ የምንገፋበት ወይ መልካምነቱን ማናይበት ብዙ አይነት መንገዶች አሉ። ስለዚህ ምንድን ነው የምላችሁ፣ ሁላችሁም በመጀመሪያ ደረጃ ትላንት የሳላችሁትን ስዕል፣ አእምሯችሁ ላይ ያስቀመጣችሁትን የትዳር image ሀሳብ እሱን መጀመሪያ ፍቱት እላችኋለሁ። ምክንያቱም ሰው ያገባውን ካልፈታ፣ የሆነ አባት የሆነ ጊዜ እያስተማሩ ሰማለሁ። አእምሯችሁ ላይ ያለውን ያገባችሁትን በራሳችሁ ሀሳብ ያገባችሁትን ፍቱት። እሱን ካልፈታችሁት ወደ አዲስ ማንነታችሁ መምጣት አትችሉም። ምክንያት የሚቀርባችሁ ሰው ሁሉ የራሱ የሆነ መልክ፣ ቁመና፣ ሀሳብ አለው። ስለዚህ እናንተ የሳላችሁት የራሳችሁ image ስላለ፣ የራሳችሁ ሀሳብ ስላለ የመጣውን ሰው አሳሰቡ ሲያወራ ገና ልክ እናንተ የሳላችሁት ሰው አለ፣ በዚህ መልክ ነው ማውራት ያለበት ካላችሁ የሚያወራው ወሬ ለእናንተ አይመስጣችሁም። እንደዚህ አይነት ስራ መስራት አለበት ካላችሁ የመንግስት ሰራተኛ ነው መሆን ያለበት ብትሉ እንበልና የመንግስት ሰራተኛ ነው መሆን ያለበት ብትሉ የቀን ሰራተኛ ቢመጣ አትቀበሉ። የመንግስት ሰራተኛ ነው የምትፈልጉት። ነገር ግን የመንግስት ሰራተኛ ሆኖ እናንተን ሊያቆስል ይችላል። እናንተን ብዙ ሊያሳምማችሁ ይችላል፣ ሊዋሻችሁ ይችላል፣ ሊያጭበረብራችሁ ይችላል፣ ሊሰርቃችሁ ይችላል። ስለዚህ ከሚዋሻችሁ ከሚሰርቃችሁ ጋር ከመኖር እና ከሚታዘዛችሁ ጋር ከመኖር የትኛው ይሻላችኋል? ሁሉም ሴት እንደዚህ አይነት መስፈርት ነው ያለው። በተለይ ሴቶቹ። ወንዶቹ ምናልባት ቆንጆ እንድትሆን ነው ሊፈልጉ የሚችሉት ብዙ ጊዜ። ሴቶቹ ግን ቁመናው፣ መልኩ፣ ኪሱ እያለን እንመርጣለን። ስለዚህ ወንዱም ቢሆን መልኳ እንደዚህ በራሱ ስዕል በደንብ የሳላትን ቆንጅዬ ሸፓ፣ ቁመና፣ ፀጉሯ፣ መልኳ ምናምን ብሎ የሳላትን ሰው ስለማያገኛት የበሱ ሀሳብ ብዙ ጊዜ የቀረባቸውን ሴቶች ሁሉ እየራቀ ወይ ደህና የቀረበ መስሎ የተወሰነ ጊዜ ካወራ ካየ በኋላ ሲሸሽ ሌሎ ሴቶቹ ጋር የሆነ ስሜት ይፈጥራል። እሱ total ረስቶታል። ምክንያቱም እሷ የእሱ እንዳልሆነች አስቧል፣ ወስኗል። ምክንያቱ ምንድን ነው? ውስጡ ላይ ያለውን ስዕል አላገኘም። ካለባበስ ጀምሮ ይመርጣል ወንድ ልጅ። አለባበሷ ሱሪ የምትለብስ ብትሆን ለምን ቀሚስ ብትለብስልኝ፣ ቀሚስ የምትለብስ ሴት ሊል ይችላል። ግን ከተመቸችው ሱሪዋን አስወልቆ ቀሚስ ማልበስ ይችላል። በቃ ቀሚስ ልበሽ እስኪ፣ ሱሪ ለምን ምን ይሰራልሻል? አንቺ ላይ ማየት ፈልገው ቀሚስ ነው ብሎ ማሳመን እና እሱ ወደሚፈልግበት ደረጃ ለማምጣት የተወሰነ መጣር፣ ቀርቦ የሚወዳት የሚፈልጋት አይነት አስተሳሰቧ ምኗ ካለ ማለት ነው። ለሰው ልጅ መጀመሪያ ሀሳቡ ይቀድማል ብዬ አስባለሁ። ምክንያቱም ልብስ፣ ጫማ፣ ቁመና፣ መልክ ከሚለው በላይ አስተሳሰቡ ነው። ግን ብዙ ጊዜ ሰዎች ስንባል ደግሞ የምናየው የመጀመሪያ ሁኔታው መልኩ ሊሆን ይችላል፣ ቁመናውን፣ አስተሳሰቡን ጋር ሳንደርስ ይህን ይህን ነገሮች ስለምናይ ወይ ደግሞ የሚውልበትን ስራ፣ አሁን ብዙ ጊዜ በቅርብ የሚቀራረቡ ሰዎች፣ በስራ ሁኔታ የሚቀራረቡ ሰዎች፣ ሁኔታውን አውቀው የሚውልበትን የሚሰራበትን አውቀው የሚቀራረቡ ሰዎች ደግሞ የስራውን status ኡን ፍለጋ ማለት ነው፣ status ኡን ፍለጋ እንትን ይላሉ። ስለዚህ ሁላችንም ወደ ትክክለኛ መስመር ስንመጣ ትዳር ማለት እኛ የምናስበው ሳይሆን ፈጣሪ ፈቀደው ነው። ፈጣሪ ፈቀደውን ለመቀበል ደግሞ መጀመሪያ እኛ በራሳችን ሀሳብ፣ በራሳችን ምኞት እና ፍላጎት ራሳችን ላይ የጫነውን ስዕል የተሸከምነውን ፍላጎታችን የትኛው ነው ለኔ የሚጠቅመን ብለን እንድናይ እንዲያደርገን ከራሳችን ጋር ያለውን ያገባሃትን ስዕሏን፣ ውበቷን፣ መልኳ ምናምን ብለህ የሳልካትን ሚስትህን እምሮ ላይ ያለችውን እሷን ፍታት። አንቺም ቁመናው፣ መልኩ፣ ኪሱ ምናምን ብለሽ የሳልሽውን ወንድ ፍቺው። ከዛ ወደ አንቺ የሚመጣውን ሰው መቀበል ትችያለሽ። የትኛው አንቺ ባል እንደሆነ ታውቂያለሽ። ምክንያቱም ማን ወደ አንቺ እንደሚመጣ ታውቂያለሽ። የትኛው ሰው አንቺ እንደሆነ ትወስኛለሽ። ይሄ በቃ የኔ ሰው ነው ብለሽ የምትወስኘው ያን ጊዜ ነው። ካልሆነ ዝግ ነው አእምሮሽ። No፣ በቃ ይሄ የኔ አይደለም፣ እንዴት ነው የሚያወራው ትያለሽ። ደግሞ ወሬው በምን አይነት መንገድ እንደሚያወራ ታውቂያለሽ ቀድመሽ። ምን አይነት ልብስ ነው የለበሰ፣ ደግሞ ሲያስጠላ፣ ጫማው፣ መልኩ ምናምን ልትይ ትችያለሽ። ስለዚህ ይሄን እንዳትይ ለምን ሸራ ምናምን ሸራ ሸራ ስለካ ደህና ጫማ ነው። ከዚያ የባሰ ምን ጫማ አለ? ጫማ አለ ብቻ የወረደ ጫማ ለብሶ ሊመጣ ይችላል። ግን በጣም smart የሆነ አእምሮ ሊኖረው ይችላል። ሊያከብርሽ ይችላል። ሊንከባከብሽ ይችላል። ፍቅር ሊሰጥሽ ይችላል። የስራ ሰው ሊሆን ይችላል። ስትመርጡ ትዳራችሁን በምን መልክ ነው መምረጥ ያለባችሁ ያልኳችሁ እዚህ ላይ ነው። ስትመርጡ ትክክለኛ የትዳር ሰው መሆኑን የምታውቁ ለእናንተ ጥሩ ክብር ከሰጣችሁ፣ እናንተ የምትፈልጉትን ሀሳብ መስማማት ሲችል ጥሩ ሲሆን፣ ጥሩ ሀሳብ ከሆነ ሲደግፋችሁ፣ መጥፎ ሀሳብ ሲሆን ሲያስተካክላችሁ፣ በድካማችሁ መድከሙን ስታዩ፣ ለእናንተ ትክክለኛ ስሜት መኖሩ ስታውቁ ትዳራችሁ መሆኑን ወስኑ እንጂ ከዛ ውጭ ደግሞ በጣም ትክክለኛ ነገር ሰው ሊወስንበት ሊመርጠው የሚችለው የስራ ሰው ይሁን። ቁጭ ብሎ የሚጠጣ ወይ አሁን ደግሞ የሚቅምም አሉ፣ የሚቅም ወይም ጠጣ ወይ ደግሞ ዝም ብሎ ጨዋታ ቦታ ላይ ቁጭ ብሎ የሚውል፣ ኳስ ላይ አይኑን እስከሚፈዝ ቴሌቪዥን screen ላይ አፍጦ የሚውል፣ አሁን የመጡ app ኦች ላይ ቲክቶክ፣ ፌስቡክ ምናምን ላይ ዝም ብሎ ያለ ስራ የሚያፈጥ፣ አሁን ቢዝነስ እየሆኑ መጥተዋል። በእርግጥ ግን ያለ ቢዝነስ ዝም ብሎ የሰዎችን የሰሩትን ቪዲዮ ሲከተል የሚኖር ከሆነ እሱ ይቅርብሽ። ኧረ ይቅርብሽ። ምን መጣ ምን ነው? ስራ ላይ ትኩረት የሚያደርግ የለውጥ ሰው ከሆነ፣ አእምሮ ፈጣን ከሆነ፣ የምትይውን የሚያዳምጥ ከሆነ፣ አንቺም ንቁ ከሆንሽ፣ እሱን መቀየር እንደምትችይ የምታስቢ ከሆነ የሚውልበት ቦታ አይወስነውም። ቁመናውና ደረቱ መልኩ የምትይው ነገር አይሆንም። ባዶ ነው እሱ። የሚያከብርሽ መሆን አለበት። በእርግጥ በእግዚአብሔር አምሳል ሁሉም ሰው ሲሰራ መልካም ነው። ስለዚህ እሱን ካመንሽ ደግሞ ይመጣልሽ ወደ አንቺም ያገኘሽው ሰው መልካም ነው ማለት ነው። ትክክለኛው ሰው እሱ ነው ማለት ነው። እሱ ላይ ወስኜ መቀበል ጀምሩ።
ከዚህ በፊት ያገባችሁ ሴቶች ወይ ካላችሁ ልክ እንደ በደመ ነፍስ አንዳንዴ ብዙ ሴቶች ምን ያደርጋሉ? ልክ የተወሰነ ጊዜ ከኖሩ ከኖሩ በኋላ በቃ ማግባት አለብኝ ጊዜ ሄዷ ምናምን ብለው ሲያስቡ የሆነ ሰው ላይ ዝም ብሎ ዘለው ያርፋሉ። ያኔ ደግሞ ሌላ ጉዳት አለው። ይሄ ጉዳት ደግሞ በጣም ከባድ ነው። ምክንያቱም የማትፈቱት ችግር ላይ ልትወድቁ ትችላላችሁ። በዚህ ሰዓት ምን ማድረግ እንዳለባችሁ ልነግራችሁ ነው። እንደዚህ ብላችሁ የሆነ ህይወት ላይ ከገባችሁ እናንተ የምታስቡት ምንድን ነው? ዘላችሁ እንደገባችሁ ዘላችሁ የምትወጡ አበት አይደለም ትዳር። ልጅ ከመጣ፣ በተለይ ልጅ ከመጣ በጣም ከባድ ይሆናል፣ ይወሳስባችኋል። ስለዚህ በዚህ ሰዓት እናንተ ትኩረት እንድታደርጉ እመክራለሁ። ትኩረት የምታደርጉበት መንገድ በምንድን ነው? የተሰጣችሁን መቀበል፣ በቃ ይሄ የኔ ነው ብላችሁ ማመን፣ ከወደ ፈጣሪ መሄድ፣ መጸለይ፣ መልካም እንዲሆንላችሁ መናገር፣ ከዛ ይቀየራል ህይወት። ይሄን አድርጉ። Like፣ comment፣ subscribe ማድረጋችሁን አትርሱ። አመሰግናለሁ ስለምትከታተሉኝ። መልካም ጊዜ። እወዳችኋለሁ።